ውደቅ ምን አባቱ። በዚህ ዓለም ስትኖር ሰው መሆን አለና አንተም ቀን ወጥቶልህ ያልክ እንደው ቀና። ብዙ መንገድ ሄደህ በእግሮችህ ስትቆም መቆምህ ካልቀረ እንደ ዛፍ ሆነህ ቁም። ምንም አታመንታ፣ ስር ሰደህ ተጣበቅ፣ መንገድህ ነውና በጣም በጣም ትልቅ። አስተሳሰብህን አርገው እንደ ሰፊው ሐይቅ። ይህን ሁሉ ስትሆን የለፋህለት ነገር ገንዘብና እውቅናን አግኝተህ ስትኖር ብዙ በጣም ብዙ ወዳጅ ታፈራለህ። ቤተሰብና ዘመድ እየጠሉ ሲወዱ ሁሉም ሰው ላንተ ሟች ሆኖ ታገኛለህ። ታዲያ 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 በዚህ መሃል ቢያጋጥምህ ችግር፣ እንቅፋት አግኝቶህ ልትወድቅ ስታጣጥር፣ ሁሌም ከጎንህ ነን ያሉህ አለንልህ፣ በነበረ ሰዓት እንሞትልህ ያሉ ላንተ ጥሩ መስለው ዞር ብለው ያሙ፣ ልትወድቅ ባለክበት ከጀርባህ ሲገፉ፣ አንተም ሳታያቸው ላለመውደቅ ስትታገል፣ የቆምክበትን ሲያረጥቡት አንሸራቶ እንዲጥል፣ አንተም መቆም አቅቶክ ልትወድቅ ስትል፣ ያለፈውን አስታውሰህ ብዙ ስትታገል፣ አቅቶ ካልበቃ ፍጥፍጥ በል ውደቅ። ውድቀትህን ለሚጠባበቁ በቃ አሁን ውደቅ፣ በል አፍጥነውና ቶሎ ብለህ ውደቅ። ምንም አያሳስብህ ሳትጨነቅ ውደቅ። ወድቆ መነሳት እንዳለ እወቅና ዝም ብለህ ውደቅ። ያኔ በነበረክ ሰዓት ከጎንህ የነበሩት፣ በአጋጣሚ አጥተህ ልትወድቅ ስትል ሊጥሉህ የሞከሩት ያንተን ውድቀት አይተው ከሆነ ደስታቸው፣ ሂድ ሳታንገራግር ወድቀህ አሳያቸው። በል ውደቅ፣ በል ውደቅ፣ ቶሎ ብለህ ውደቅ። መውደቅህ ካልቀረ ስትጀምር መውደቅ፣ ከወደቅክ አይቀር ግን እንደ ዘር ሆነህ ውደቅ። ጣልነው ብለው ሲሉ ሺህ ሆነህ አቆጥቁጥ። በዚህ ሁሉ መሃል አንድ ነገር እወቅ። በውድቀትህ መሃል ያደረገልህ ድንቅ፣ ድሃ ነው ሀብታም ነው ብሎ ያልመረጠ፣ አወዳደቅህን አሪፍ ያረገልህ፣ በወደክበት ሰዓት ምንጣፍ የሆነልህ፣ ዘር ሆነህ ስትወድቅ እርሱ አፈር ሆነልህ። በቃ አመስግነው፣ እርሱ ነው አምላክህ። ከሁሉ አስበልጦ የሚወድህ አለ፣ አንተን ለማዳን ሲል በመስቀል የዋለ። ብትጠላው የሚወድ ትልቅ አምላክ አለ። የሰውን ማንነት በዓይኖችህ ሙሉ አይተሃል። ብትርቀው የሚቀርብ፣ ብትተወው የማይተው አምላክ ይሻልሃል። በውድቀትህ መሃል እርሱን አግኝተሃል። በውድቀትህ መሃል እርሱን አግኝተሃል።
ስቀልልኝ ባክህ። ልኖርልህ ሳስብ ልቤ እንዴት ይጓጓል፣ ያሳዘንኩን ሁሉ በፊትህ ያኖራል። ይቅርታህን ሽቶ እምባዬ ይወርዳል። መልሼ ላልገባ ይምላል ምላሴ፣ ዳግም ላታስበው ላትመለስ ነፍሴ፣ ከዙፋንህ ግርጌ ከእግሮችህ ስር ወድቃ ማረኝ ትልሃለች ምሕረትህን ናፍቃ። የሞትክላት ውዷ በጎልጎታ የዋልከው አትጨክንምና ኃጢአቷን ብተወው ዳግም ትገባለች መች ፈቅዶላት ያኛው። ከነፍሷ ተሻሚው የልቧ ምቀኛ የአእምሮዋ ጠላት የከንፈሯ ዳኛ። የዛሬን ለቅሶዋን ነገ ከንቱ ሊያረግ ሌት ተቀን የሚጥረው በጥልቁ ማዕረግ የምድሩ ተወካይ የእሷ ደባል ኗሪው እረፍት ይነሳታል መፍትሄው አንድ ነው። በዛ በቀራንዮ የዓለምን ኃጢአት በደምህ የዋጀህ ያሰብከው በምህረት ኃጢአቴን ለቃቅመህ ተሰቅለህ የቀበርከው ይህ ጠላቴን ዛሬ ላስረክብህ ይኸው። ካንተ ጋራ ይዋል አስተምርልኝ ቀጥተህ ስጋዬን ውሰደው ስቀልልኝ ባክህ። ካንተ ጋራ ይዋል አስተምርልኝ ቀጥተህ ስጋዬን ውሰደው ስቀልልኝ ባክህ።
ማረን። ቀላል መስሎን ነበር በሽታው ያንድ ሀገር፣ ኃጢአታችን በዝቶ ሲገዝፍ ከባህር ተራ እየጠበቁ ብዙ ሬሳ መቁጠር ብሎ አለማሰብ ፈጣሪም ዝም ሲል አለው እንጂ ነገር አምላክን ዘንግቶ ራስን ለማዳን ፈጽሞ መዳከር። ጥቂቱ ሕዝብ እዚህ በጎጥና በዘር አእላፉ ደግሞ ድንበር ወይም ሀገር ሁሉ ሞት ዘንግቶ ተከፋፍሎ ሲኖር ጥላቻን አንግሶ ፍቅርን ረግጦ ሞትን የረሳ ሕዝብ ዘር ቀለሙን መርጦ አይምሯችን ጠቦ ውስጣችን ሲታመስ ከስር ከመንጋጋው ፈጥነው ካልነቀሉት አይድንም ታሽጎ የበሰበሰ ጥርስ። ምህረቱ በዝቶልን ሁሉም ቢያልፈን ችሎ ስር ሰዶ ኃጢአታችን ቃሉን ወዲያ ጥሎ ሰይጥነን አንድ ሆንን ተለያየን ተብሎ። ምህረቱ በዝቶልን ሁሉም ቢያልፈን ችሎ ስር ሰዶ ኃጢአታችን ቃሉን ወዲያ ጥሎ ሰይጥነን አንድ ሆንን ተለያየን ተብሎ ከሊባ እስከ ባሂር ከመስ እስከ ናጊብ በዚህ መጥፎ ዓለም መና ቀርቶ ማሰብ በምስራቅ በምዕራብ ሰሜንና ደቡብ በሽታው ተዳርሶ ጠፋ የሚተሳሰብ። የዘንድሮ ነፋስ ክፉኛ ነፈሰ፣ ጭንቀት አቅም ኖሮት ምድር ላይ ነገሰ። ይህንን በሽታ ሳናውቅ ይዳን አይዳን ሁሉም ሰው ተጠቃ ቫይረስ ሆኖ ፈጣን። እና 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 ለማወቅ ስንጥር ሳናውቅ እንቀርና መንገዱ ሲጠፋን የእውቀት ጎዳና ከመሃል መንገድ ላይ እንቆምና ያኔ በደከመ መንፈስ በነጠፈ ወኔ መነሻችን ሳናውቅ መድረሻ ሲጠፋ ወዴት እንደምሄድ ግራ ስንጋባ በሽሽት መንገድ ላይ ስንሆን ገለባ ካፈር መመለሱን ፈጽሞ ረስቶ የኔ ብቻ ያለ እኛ ማለት ትቶ ዓለም ስትጨነቅ ሀገር ስትሸበር ማረን ብለን ጮህን፣ ማረን ብለን ጮህን ያንተን ምሕረት ሽተን ብለን አልን ማረን፣ ብለን አልን ማረን ኃጢአታችን ረስተን ሁሉን ነገር ትተን ከእግር ስር ወድቀን በአንተ ተማምነን አንተን አስቀድመን ብለን አልን ማረን፣ አንተን አስቀድመን ብለን አልን ማረን፣ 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 ማረን።
የዝምታው ምላሽ። እዚህም ጋ ድምፅ አለ፣ እዛም ጋ ድምፅ አለ፣ በሐዘን በሲቃ በእንባ የታጀበ። ዓለሙ ያወራል ዓለም ላይ ሰማው፣ ጭንቀቱ እንደሆነ ሁሉም ጋ ነው ያለው። ለማን አቤት እንበል ኧረ ማን ሊሰማን? ማን ከማን ተሽሎ ማን ለማን ይፈርዳል? ለዚህ ሁሉ ሮሮ ማን ምላሽ ይሰጣል? በግፍ ሰንሰለት ተይዘን ላንላቀቅ ስንላላጥ ለመውጣት ከገባንበት ማቅ አንዱ ሌላው ላይ ፈረደ፣ ፍትህም ላይ መለስ ተራደ። ኧረ እግዚኦ ማረን ካንተ ወዴት እንሄዳለን? ወጀቡ ሲመታን ማዕበል ሲያንገላታን አንተ ዝም ካልከን ታዲያ ለማን አቤት እንበል ማን ይሰማናለን? እሱስ ዝም ብሏል በዙፋኑ ያለው፣ የእኛ መሰቃየት ይመስላል ያልገባው። ወይስ ተኝቶ ነው ሀገር ሰላም ብሎ ሰላም በሌለበት ለሰላም ወግኖ? ወይስ ግድ የለውም ጭንቀት አይገባውም፣ ሀዘናችን ሀዘን ስቃያችን ስቃይ መስሎ አልታየውም። መነሳቱ አልቀረ ይኸው አሁን ነቅቷል፣ ለካስ ቀድሞውኑ እየሰማን ኖሯል። አምላክ ተናገረ ለዝምታው ምላሽ ይኸው ቃሉን ሰጠ። ከሰማይ በታች እሱ ይሁን ካለው ሁሉም ይፈጸማል ለሁሉም ጊዜ አለው። ቅን ፈራጁ ጌታ በቅን የሚፈርደው ለክፉና ለደጉ ፀሐይን የሚያወጣው ለሁሉም ይፈርዳል ለሁሉም ጊዜ አለው።
በላይኛው ፍርድ ቤት ችሎቱ ተቀጥሮ ሊከፈት መዝገቡ ሀቅን ለተቀሙ ቅን ፍርድ ለተራቡ ዳኛውም ሲሰየም ከክቡር ወንበሩ ከላይኛው ፍርድ ቤት ይህ ነው አሰራሩ። ግራና ቀኝ ቀርቧል መስካሪ ተቃዋሚ፣ እንኳን እሱ ቀርቶ አይኖርም ታዳሚ። በሐሰት ተመስክሮ በሐሰት ተፈርዶ የማማረር ህይወት የለም እዚያ ሄዶ። ይታይልኝ ፍርዴ ይግባኝ የለም ያኔ፣ የበላዩ እሱ ነው የለውም ኩነኔ። ብዙ ሀብት ስላለ በገንዘብ ምትገዛው ጠበቃ አይኖርህም፣ ፍርዱ በአንተው ነው። ምታላክበትን ያንተን ዲስኩር መስሚያ ጊዜ አይኖራቸውም። እንዲህ ነው ፍርድ እዚያ። ምስክር አይኖርም አመስክም ጸደቅክም፣ ላንተ በአንተው ነው ሌላ ሚሰማ የለም። በኖርክባት ህይወት በሚዛኗ ልኬት ፍርዱ ይሰጥሃል ታይቶ የዛሬ ትናንት። መጥሪያው ሳይመጣልህ ላንተም ቀኑ ደርሶ ካሁኑ ተዘጋጅ ይህ ከንቱ ህይወት ፈርሶ። ምርመራ ሳይደረግ ያለ ሀብት ሳይቆጠር ኃጢአትህን አጽዳ ያ ነው ያንተ ችግር። ቀኑ ሳይደርስ ዛሬ አሁን እወቅበት፣ ተዘጋጅተህ ጠብቅ ለላይኛው ፍርድ ቤት።